አይገርምም? ከራሳቸው አንደበት ሲጠበቅ የነበረው መረጃ ወጣ። ሁላችንም በጉጉት መስማት የምንፈልገው፣ ማወቅ የምንፈልገው መረጃ ከራሳቸው አንደበት ወጣ። የዛሬ ሳምንት በየመን እነዛን ያክል ወገኖቻችን እንደ በቆሎ በቦምብ ተጠብሰው ሲሞቱ፣ ሲገደሉ፣ ከሞቱ አሟሟቱ ቀብራቸውን በዛ ሁኔታ ሲሆን በጣም ልባችን ተሰብሯል፣ ተቃጥለናል ማለት ነው። እና አንድ አረብ በበቀደም በሰራውላችሁ ቪዲዮ ላይ እነዚህ ኢትዮጵያውያን በጣም በአሰቃቂ ሁኔታ የተገደሉት ኢትዮጵያውያን ሁቴዎች ግጠሙ ተብለው መሳሪያ ተሰጧቸው። እነሱ ደግሞ አንገጥምም፣ እኛ ምን አገባና አንገጥምም ሲሉ ነው በቦምብ የተረሸኑትና በቦምብ እንደዛ የተጠበሱት። በጣም ያሳዝናል ብሎ አረቡ ምስክርነት ሰጥቶ ነበረ ማለት ነው። ይሄ የመኒ አረብ እውነቱን ያወጣው ወገኖቻችን እንደ ትናንት ተገለው፣ እንደ ትናንት ተረሽነው እንደ ዛሬ ነበረ መረጃውን ያወጣው ማለት ነው። ዛሬ ይህንን አረብ የተናገረውን እውነት ኢትዮጵያውያን ወገኖቻችን ራሳቸው በራሳቸው አንደበት ለዘናሽናል ጋዜጣ በራሳቸው አንደበት ከአደጋው የተረፉ ኢትዮጵያውያን እውነቱም ይሄን አረብ እንዳለው፣ ይሄን አረብ አልገጥም መሳሪያ ተሰጥቷቸው ግጠሙ ተብለው አንገጥም ሲሉ ነው የተረሸኑት ብሏል አደለ? እውነት ምን ያህል እውነት ነው እያልን ነበረ። እውነትም ይሄን አረብ እንዳለው እነሱም አረቡ ያለውን የደገሙት ማለት ነው። በራሳቸው አንደበት ነው የምሰሙት። በጣም ነው የገረመኝ ማለት ነውና በራሳቸው አንደበት እውነቱንም ትሰማላችሁ ማለት ነው። መረጃው ቀርቧል። ለዘናሽናል የሰጡት ቃል እንዳለ በሙሉ ቀርቧል ማለት። ይሄ አረቡ የሰጠው ምስክርነትንም እንግዲህ እነዚህ ኢትዮጵያውያን ራሳቸው በራሳቸው አንደበት ምስክርነት ሲሰጡ እንግዲህ ይሄን የመጀመሪያ ጊዜ ነው። ለመጀመሪያ ጊዜ ነው እንግዲህ ራሳቸው ምስክርነት ሲሰጡ እንጂ ከዚህ በፊት ምንም ምስክርነት የሰጡት አልነበረም። ለምንድን ነው ካደጋው የተረፉ ኢትዮጵያውያን እውነቱን የማያወጡት? ይሄ አረቡ የሚለው እውነት ከሆነ እያልን ነገር ግን በመጨረሻም እነሱ እውነቱን አፈንድተውታል ማለት ነው። እውነቱንም እነሱም ለመጀመሪያ ጊዜ እውነቱን እንግዲህ እነሱም አፍርጠውታል ከአደጋው የተረፉ ወገኖቻችን ማለት ነው። እንሰማለን እውነታውን። ለዚህ ምስክርነት የበቁትም እንዳጋጣሚ በመጸዳጃ ምናምን የነበሩት ናቸው የተረፉት እንጂ እዛ መሀል የነበሩት አልቀዋል። እና ራሳቸው አንደበት ለዘናሽናል የሰጡትን መረጃ ልክ አረቡ እንዳለው፣ አረቡ ያለው አንድ በአንድ ትክክል ነው ማለት ነው። ትክክል ነው ያን አረብ የተናገረው ማለት ነው። እና አንድ በአንድ ትክክል ነበር። ምንም የተነጋገረው ስህተት አልነበረበትም። ቆይ ላሳያችሁ። ከራሳቸው አንደበት ትሰማላችሁ ማለት ነው። እና ሁላችንም መስማት የምንፈልገው መረጃ ነው። ስለዚህ ይሄንን መረጃ ራሳቸው ምስክር ሆነዋል። ከአሁን በኋላ ቢያንስ ላሉት እንደዚህ እንዳይሆኑ ደግሞ ያሉት በህይወት ያሉት እንኳን ወደ ሀገራቸው እንዲገቡ ትልቅ መረጃ አለን ማለት ነው። መንግስትም ትልቅ መረጃ አለው ማለት ነው። በቀጥታ ከራሳቸው አንደበት ምን አሉ የሚለውንና አረቡስ ምን ብሎ ነበረ፣ አረቡ የተናገረው እውነትስ ምን ነበረ፣ እነሱ ያሉትስ ምን ነበረ የሚለውን አንድ ባንድ አስደምጣችኋለሁ ማለት ነው። በመጀመሪያ ደረጃ ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ እንግዲህ ማወቅ የምንፈልገው፣ መስማት የምንፈልገው፣ ሁላችንም ማወቅና እውነቱን ማወቅ የምንፈልገው መረጃ ዛሬ የምናየውና የምንሰማው ማለት ነው። ቀጥታ ወደ መረጃው አልፋለሁ። እስኪ በመጀመሪያ ደረጃ ለማመዛዘን ያህል አረቡ ምን ብሎ ነበረ? በሚዲያ ወጥቶ ምስክርነትን የሰጠው እንቃወማለን፣ ይሄን ያህል ኢትዮጵያውያን ለምን ተገደሉ፣ እነሱ ምን አገባቸው፣ የመግጠም ግዴታ የለባቸውም ብሎ የሰጠው ምስክርነት ትንሽ ቀንጨብ አድርጌ ላቅርብላችሁና ከዛ ደግሞ ራሳቸው ወገኖቻችን ለዘናሽናል ጋዜጣ የሰጡትን እውነታ እናያለን ማለት ነው።
داخل اليمن تم قتل أو تصفية أكثر من 1500 لاجئ أثيوبي داخل العاصمة صنعاء، والسبب
እሺ፣ ሰበብ ምክንያቱ የተገደሉበት ምክንያት ይሄ ነው ብሎ ይናገራል።
والسبب أنهم رفضوا يروحوا يحاربوا في مارب، أعطوهم سلاح يروحوا يحاربوا في مارب، رفضوا فتم تصفيتهم، سجنوهم ورجموا عليهم بالقنابل. جريمة بشعة لا ترضي الله ولا رسوله، وكلنا ضدكم.
ለማመዛዘን እንዲረዳን በሰዓቱ እኔ ራሱ በጣም ደንግጬ ነበር። ይህንን አረቡ እንደዚህ ብሎ ሲናገር እኔ መረጃውን አቅርቤዋለሁ። ለምን ከራሳችን ወገን አልሰማንም? ለምንድን ነው በህይወት የተረፉት ምስክርነት እንደዚህ ብሎ ያልሰጡት ነው ወይንስ እንዳትናገሩ ተብሎ የሚያስፈራራቸው አካል አለ? በጣም confuse ነበር የሆንኩት ማለት ነው። አሁን ግን በመጨረሻ ሰዓት እውነቱን እነሱም አወጡት ማለት ነው። መረጃውን ዘሀበሻ ነው ያወጣው፣ እኔም ከስሎኝ ነው ያገኘሁት ማለት ነው። ስለዚህ ይህንን መረጃ የማቅረብ ግዴታ አለብን። ምክንያቱም ይሄን ትልቅ መረጃና ሁላችንም ድምፅ ልንሆን የሚገባው መረጃ ስለሆነ ይቅርታ ጠይቃለሁ። እንግዲህ ዘሀበሻ።
የዛሬ ሳምንት በየመን እስር ቤት የደረሰውን የእሳት አደጋ መንስኤ አስመልክቶም በስፍራው የነበሩ ኢትዮጵያውያን ምስክርነታቸውን ሰጡ።
ከአደጋው የተረፉት እነዚህ ኢትዮጵያውያን ለዘናሽናል ጋዜጣ ዛሬ በሰጡት ምስክርነት በኢራን የሚደገፉት የሁቲ ታጣቂዎች በወቅቱ በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞችን በተለይ ኦሮምኛ ቋንቋ ተናጋሪዎችን አፍሰው ነበር። እነዚህን ኢትዮጵያውያን ወይ ገንዘብ ከፍለው ከእስር እንዲወጡ አሊያም ከመንግስት ጋር በሚያደርጉት ጦርነት ከጎናቸው እንዲሰለፉ አማራጭ አቅርቦላቸው እንደነበርም ገልጸዋል።
እዚህ ጋር ላቁመውና እንግዲህ መንግስት በሚያደርገው ጦርነት ከጎናቸው ቆሞ አብረው እንዲዋጉ፣ አለበለዛ ግን 70,000 ሪያል እንዲከፍሉ ማለት ነው። 70,000 ሪያል አስቡት እንግዲህ 70,000 ሪያል የት አምጥቶ ነው የሚከፍሉት? ይሄን ያህል ብር ማለት ነው። ይሄን ያህል ትልቅ ብር የት አምጥቶ ይከፍሉታል? እስረኞች ናቸው፣ ማንም የላቸው፣ አልሰሩ፣ እንደገቡ ነው ጋማ ተብለው እስር ቤት እየተሰቃዩ ያሉት ማለት ነው። ስለዚህ ምንም ገንዘብ መክፈል አይችሉም። የሚከፍልላቸውም አካልም የለም። አማራጫቸው ይገጥማሉ ስለሚሉ ነው። ለዛ ደግሞ ወይ 70,000 ሪያል ክፈሉ፣ አሊያ ደግሞ መንግስት ከሚያደርገው ውጊያ ጋር አብራችሁ ተሰልፋችሁ ውጉ የተባለ አገራቸው ነው የእነሱ ሀገር ነው፣ ወገኖቻቸው ናቸው። ምን አግብቷቸው ነው እነሱ ከእነሱ ጋር ጦርነት የሚገጥሙ? ደግሞስ ወታደር ናቸው እነዚህ ወገኖቻችን? ወታደር ናቸው አይደሉም? Normal ሰዎች ናቸው። Okay፣ መሳሪያ ተሰጣቸው። እንዴት አድርገው ነው የሚተኩሱት? በምን አውቀውበት እንዴት እንደሚቀባበል፣ እንዴት እንደሚተኮስ፣ እንዴት መምታት እንደሚቻል እኮ እንትን አለ፣ የራሱ እንትን አለው አይደለ እንዴ? ትምህርት አለው። ወታደር ዝም ብሎ አይደለም እኮ የሚታኮስ። መጀመሪያ ተምሮ ሰልጥኖ እንዴት ማድረግ እንዳለበት ነው። ታዲያ ወታደር ያልሆኑ ኢትዮጵያውያንን ጦርነት ግጠሙ ብሎ መሳሪያ ሰጥቶ አልገጥምም ሲሉ መረሸን፣ ይሄ በየትኛው ዓለም ነው የተደረገ? በእውነት በዓለም ያልተፈጸመ አሰቃቂ ድርጊት ነው በኢትዮጵያውያን ላይ የተፈጸመ ማለት ነው። ይቀጥላል፣ እንጨርሰው።
ሬድዋን ኦሮሞ የተባለ ወጣት ኢትዮጵያዊ ለጋዜጣው ሲናገር እኔን በኃይል ወስደው ያሰሩኝ በሰና በሚገኝ አንድ ሬስቶራንት ስራ ላይ እያለሁ ነበር ብሏል። ጨምሮም ሲወስዱኝ የነገሩን አሻራዬን አንስተው እንደሚለቁኝ ነበር። ይሁንና እዛ ስደርስ መጋዘን ውስጥ በመቶዎች የሚቆጠሩ ኦሮሞ ኢትዮጵያን ወገኖቼ ታስረው አገኘው። ከእነሱ ጋር ከተቀላቀልኩኝ በኋላ እያንዳንዳችን 70,000 የየመን ሪያል ወይንም 280,000 ዶላር እንድንከፍል ወይንም ለውጊያ ከእነሱ ጎን እንደምንሰለፍ ነገሩን በማለት አስረድቷል። ይህ ገንዘብ ደግሞ ለአብዛኛው ኢትዮጵያዊ እጅግ ብዙ ከመሆኑም በላይ ሊያገኙትም የማይችሉት እንደሆነ አስታውቋል። ሬድዋን መግለጫ በመቀጠል ሁቲዎች ያቀረቡትን ሀሳብ አብዛኛው ስደተኛ ተቃውሞት ልቀቁን የሚል አቤቱታ ማሰማት ጀመረ። ይህ ውዝግብ እየተካረረ ሲሄድ የሁቲ ታጣቂዎች ወደ መጋዘን ውስጥ ቦምብ ወረወሩ። ወዲያውም ወገኖቼ ላይ እሳቱ መቃጠል ጀመረ ሲል ገልጿል። በአደጋው መጸዳጃ ቤት ከነበሩ
ሰማችሁ ያለውን አይደለ? 70,000 ሪያል እንዴት ይጠይቃሉ? እንደማያገኙም ያውቃሉ። እጅግ በጣም ብዙ ነው፣ አያገኙም። ስለዚህ አማራጫቸው ወደ ጦርነት ይገጥማሉ። ያው ያግዙና ብለው ነው ያሰቡ። በእውነት እኔ ምን እንደምል አላውቅም ብቻ ማለት ነው። አይገርምም? እስር ቤት ያሉትን ብቻ ሳይሆን በስራ ቦታ ላይ በስራ ገበታ ላይ የነበሩትን ሁላ ነው የወሰዷቸው ማለት እኮ ነው። አስቡት። በስራ ገበታ ላይ የነበሩትን ሁሉ ነው እንግዲህ የወሰዱት። በእስር ቤት ያሉትን ብቻ አይደለም።
በአደጋው መጸዳጃ ቤት ከነበሩት በስተቀር አብዛኛዎቹ መጎዳታቸውንም አስታውቋል። ሌላኛው ከአደጋው የተረፈው አብዱላህ ከማል የተባለው ኢትዮጵያ በበኩሉም የሁቲ ታጣቂዎች በተዋጊነት እንጠራችሁ ብሏቸው እንደነበር ለጋዜጣው ገልጿል። ሲናገርም ሁቲዎቹ ሊለቁን ስላልፈለጉ የረሃብ አድማ ጀመርን። ቁርስ አምጥተው ሲሰጡን እንደማንበላና ከእስር እንዲፈቱን ነገርናቸው። ከዚያ ኃላፊያቸው መጥቶ እያንዳንዳችን 70,000 ሪያል ከከፈልን የምንለቀቅ መሆኑን፣ አለበለዚያ ጦርነት ላይ መሰለፍ እንዳለብን ትእዛዝ ሰጠ ሲል ሁኔታውን አስረድቷል። ሌላው ከአደጋ የተረፈ ኢትዮጵያዊ ደግሞ በሁቲዎች ቁጥጥር ስር ባሉ ቦታዎች ስቃይ እየደረሰብን ነው። ለምን ይገሉናል? እኛ እዚህ የመጣነው ስደተኛ ሆነን ሲሆን የስደተኛ መታወቂያም ያለንን የምንገደልበት ምክንያት ምን እንደሆነ አላወቅነው በማለት ለጋዜጣው ተናግሯል። እስካሁን በእሳት አደጋው ሞታቸው የተረጋገጠ 45 ሰዎች ሲሆኑ ትክክለኛው የሟቾች ቁጥር ግን ሊታወቅ አልቻለም።
እዚህ ጋር ግን 45 ሰዎች ናቸው የሞቱ። እንዴ ታዲያ 450 የት መጣ? 400 የት ሄደ? በባለፈውም አሰምቻችኋለሁ ከራሳቸው አንደበት ወደ 450 ይሆናሉ የሞቱት ቻለው። በነገራችን ላይ ስንት ሰው ሞተ አልሞተ የሚለው አሁን ዞሮ ዞሮ ህይወታቸው አልፏል። ለእነሱ የሚጠቅማቸው ነገር የለም። ምክንያቱም እነሱ ህይወታቸው አልፏል፣ አይመለሱም፣ አይመለሱም። ነገር ግን ስደተኛ በሰው ሀገር የስደተኛ መታወቂያ ይዞ በዛ ሀገር በሚገኝበት መንግስት ጦርነት ገጥሞ ከጦርነቱ ከጎናችን ካልተሰለፋችሁ ብሎ አንሰለፍም እኛ ምን አገባን ሲሉ የሚረሽን አካል ግን እኔ ለመጀመሪያ ጊዜ ነው በዓለም ያልተደረገ፣ በዓለም ያልተፈጸመ ዘግናኝ ድርጊት የተፈጸመው ማለት ነው። ያም ሆነ በርካታ ቁጥር ያለው ይሙት፣ ይሄም ይሁን በርካታ ቁጥር ያለው ይሙት፣ እነዚህ ሰዎች ኢትዮጵያውያኖች ናቸው። ስለዚህ ኢትዮጵያ በሚለው ይዘን ሌላ አካል ወይም ደግሞ ሌላ ሀገርም ደግሞ ኢትዮጵያውያን ስደተኞች በዚህ መልኩ እንዳይጎዱ ነው እኛ አሁን የምንፈልገው ማለት ነው። የሞቱት ሞተዋል። አስቡት፣ በሳውዲ አረቢያ እስር ቤት በጣም በርካታ ወገኖቻችን አሉ፣ እጅግ በጣም ብዙ ማለት ነው። ወደ 40 ሺህ ወደ 50 ሺህ የሚጠጉ እስረኞች እንዳሉ ነው እንግዲህ የሚወራው ማለት ነው። ስለዚህ በየመን ላይ የደረሰው አሰቃቂ አደጋ በሌላ ወገኖቻችን ላይ ሌላ ሀገር ደግሞ እንዳይፈጸም እህን ጊዜ እኛ ካልቆምን ከጎናቸው፣ አለበለዛ ችግሩ ይቀጥላል ማለት ነው። ሌላው ደግሞ አሁንም በየመን እስር ቤትም ይሁን በየመን በስራ ቦታቸውም ይሁን ያሉ ኢትዮጵያውያን ለእነሱ ደግሞ የደህንነት ዋስትና ሊሆን ይገባዋል ማለት ነው የኢትዮጵያ መንግስት። ምክንያቱም አሁን ላይ ችግሩን ካላሳወቀ በኋላ ላይ ሌላ ሲጨመር ሌላ ግፍ ሲደረግ እንትን ማለቱ ዋጋ የለውም። ስለዚህ አሁን ለሞቱት ሳይሆን፣ አሁን ከመሬት በታች ላሉት ሳይሆን በህይወት ላሉትና ከመሬት በላይ ለሆኑት ልንጮህ ይገባል ማለት ነው። ምክንያቱም ይሄን ድርጊት ደግሞ እንዳይፈጸም ስጋታችን ይሄን ድርጊት በየመንም ይሁን በሌላ ሀገራትም ይሁን በኢትዮጵያ ላይ እንዳይፈጸም ነው የምንሰጋው ማለት ነው። ምክንያቱም ማን ጠየቀን፣ ማን ተጠያቂ ያደረገን፣ ማን ጠየቀን ነው የሚሉት ማለት ነው። ስለዚህ እናቴ ይህን ጊዜ በእንቁላሌ በቀጣሽኝ እንዳይሆን ነገሩ ይህን ጊዜ ቢታሰብበት መልካም ነው ባይ ነኝ። ሌላው ደግሞ የመንግስት ሚዲያዎች እውነታውን አውጡትና እውነታውን ማሳወቅ አለባችሁ። እንዲህ ተደፋፍኖ ተሸፋፍኖ የሚታለፍበት ምንም ምክንያት የለም ማለት ነው። ምክንያቱም እኛ ጎጂ ሳንሆን ተጎጂ ነን። መጨረሻም ይህንን ማስተላለፍ የምፈልገው እስኪ በስተመጨረሻ አረቡ ምስክርነት የሰጠውን ኢትዮጵያውያን በዚህ ምክንያት የተገደሉበት ያለውን የመጨረሻ መዝጊያ መረጃችን የአረቡ የተናገረው ምስክርነት ይሆናል ማለት ነው።
الجريمة اللي صارت أمس داخل صنعاء لا ترضي الله ولا رسوله، جريمة بشعة بحق الأثيوبيين اللاجئين داخل اليمن. تم قتل أو تصفية أكثر من 1500 لاجئ أثيوبي داخل العاصمة صنعاء، والسبب أنهم رفضوا يروحوا يحاربوا في مارب. أعطوهم سلاح يروحوا يحاربوا في مارب، رفضوا فتم تصفيتهم، سجنوهم ورجموا عليهم بالقنابل. جريمة بشعة لا ترضي الله ولا رسوله، وكلنا ضدكم. طبعا ايش ذنبهم تقتلوهم؟ ايش ذنبهم؟ ايش ذنب الاثيوبيين تقتلوهم داخل العاصمة صنعاء؟ الجريمة هذه سجلها التاريخ وستدفعون الثمن، لن ينسى هذه الجريمة التاريخ. هذه الصورة للأثيوبيين الذين تم تصفيتهم داخل العاصمة صنعاء.
እንግዲህ ይሄንን ይመስል ነበረ አረቡ የሰጠው ምስክርነት ማለት ነው። ከዚህ በፊት ስላቀረብኩት ድጋሚ ማብራራት አይጠበቅብኝም ማለት ነው። በመጨረሻ ላይ እንደዚህ አድርገው ሲያሳየው የነበረ ፎቶ የተቃጠሉት ኢትዮጵያውያኖች ናቸው። የተቃጠሉት ወገኖቻችን እንደዛ ምልጥልጥ ብለው የተቃጠሉት ወገኖቻችን ናቸውና ስለዚህ በደንብ አይታይም። ምክንያቱም ቲክቶክም ይሁን ዩቱብም ይሁን ጥሩ ስላልሆነ ስለማይፈቀድ ለዛ ነው በደንብ የማይታየው እንጂ የተገደሉበት ቀን፣ ኢትዮጵያውያኖች የተገደሉበት ቀን በየመን እና እነዚህ ናቸው ፎቶዋቸው፣ እነዚህ ናቸው ኢትዮጵያውያኖች፣ እነዚህ ናቸው እንደዚህ የተቃጠሉት፣ እነዚህ ናቸው እንደዚህ የነደዱት እያለ ነው ያሳየው እና አይታይም ብላችሁ ነበረ በሰራሁት ቪዲዮ ላይ እንደዚህ አድርጎ የሚያሳየው አረቡ አይታይም ያላችሁኝ ለዛ ነው። ስለዚህ እንዳይታይ ያደረገው እሱ ነው። ምክንያቱም ትክክል ነው። በ social media ሕግ ስለሚያስቀጣ ነው እንደዚህ የማይታይ። ምክንያቱም ህጻናትም ስለሚያዩ፣ ልብ ድካም ያለባቸው፣ የሆነ ችግር ያለባቸው ሰዎችም ስለሚያዩ፣ ያንን ሲያዩ ደግሞ የሆነ ችግር ስለሚያጋጥማቸው ለዛ ነው እና በ social media ሕግ አይፈቀድም ማለት ነው። በጣም የሚያሳዝንን ነገር፣ የሚዘገንንን ነገር፣ አስከፊ የሆነ ነገር እንደዚህ አድርጎ ማሳየት ስለማይቻል ነው ማለት ነው። ለምን ይመስላችኋል የተቃጠሉት ወገኖቻችን እኛ አላሳየንም? ቪዲዮ ስንሰራ እኮ አላሳየንም። አሳይተናል እንዴ? መረጃውን እንጂ አናሳይም፣ ምክንያቱም ስለማይፈቀድ ማለት ነው። እና አረቡም ልክ እኛ እንዳደረግነው ያደረገው ማለት ነው። እንግዲህ ክቡራን አድማጭ ተመልካቾች እውነታው ይህን ነው። ከሁለቱም ወገን ወጥቷል። አረቡም የሰጠው መረጃና ወገኖቻችንም የሰጡት እውነታ አንድ ነው ማለት ነው። እና ስለዚህ እናመሰግናለን ድምፅ ለሆነን አረብ፣ እውነቱን መጀመሪያ እነሱ እውነቱን ሳይናገሩ ወዲያውኑ እውነቱን ለሰጠን አረብ መረጃውን በጣም እናመሰግናለን። እንግዲህ ሁሌም ለእውነት የቆመና እውነት ተናጋሪን ሰዎች ያብዛልን እንላለን። በሌላ መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። ቻው።